ሰላም፣ እንዴት ናችሁ? እንግዲህ ለምንተዋወቅም ለማንተዋወቅም ስሜ ኤልዛል መንጌቱ ይባላል። ስለ ስሜ ትርጓሜ ወይ ደግሞ ትንታኔ ወደፊት በሰፊው የምመጣበት ሆኖ እንግዲህ ዛሬ በዚህ መልኩ ወይ በአዲስ መልኩ ወደ እናንተ ልቀርብበት ያሰብኩበት ምክንያት በተወሰነ መልኩ በቲክቶክ platform ለመምጣት ሞክሬ ነበር ከዚህ በፊት። ነገር ግን ብዙም አልተመቸኝም። ሀሳቦቼ ትንሽ ቁርጥርጥ እያሉብኝ even የቲክቶክ format ኡ ብዙም ከራሴ ጋር ሊግባቡ አልቻሉም እና ያው ሀሳብን share ለማድረግ ደግሞ ስቅታ የሚበዛ ከሆነ ትንሽ ያስቸግራል። ስለዚህ በዚህ platform እንግዲህ ለመምጣት ተገድጃለሁ። Actually ብዙ ጊዜ የማስብበት ነበር። ያው ዛሬ እንግዲህ ባለኝ instrument ኦች፣ I mean device ኦች ሀሳቤን ወደ እናንተ share ማደርግ ይሆናል። ከዚህ በፊት እኔ ራሴን publicize አድርጌ አላውቅም። ያው ቲክቶክ ላይም ለመናገር ሞክሬያለሁ። በጣም ከብዶኝ ከስንት ትግል በኋላ ነው ራሴን publicize አድርጌ የማስባቸውን perspective ኦች ወደ እናንተ ለማምጣት የደፈርኩት ማለት ነው። አንደኛ እንግዲህ እንድዳፈር ያደረገኝ ወይ ደግሞ publicize ማድረጉን የፈለግኩበት ምክንያት እኔ እንደ መስዋዕትነት ነው የቆጠርኩት። እንደ መስዋዕትነት ማለት ራሴን ብዙ expose ማድረግ ማልወድ አይነት ሰው ነኝ። በራሴ አውድ ውስጥ፣ በራሴ የ life ሂደት ውስጥ ራሴን ደበቅ አድርጌ፣ ደበቅ አድርጌ ማለት ጭምት ነኝ ለማለት አይደለም። ጓደኞቼ፣ ውስን ጓደኞቼ በዚህ ሀሳብ ላይ የምንስማማ ወይ ደግሞ በራሴ አይነት perspective ኦች እነሱም የራሳቸው perspective ኖሯቸው ግን ሀሳብ ላይ ማውራት የሚፈልጉ ተሰባስበን የምናወጋበት ነው። ከዚ exposure ውጭ ሌላ በትልቅ public scenario ራሴን expose ማደርግበት ምንም አይነት ነገር ላይ ተሳትፌም አላቅም፣ አልፈልግምም ነበር። ነገር ግን አሁን አሁን ሳስበው እስቲ ተነስቼ የኔም perspective አንድ ሰውም ወይ ሁለት ሰውም ቢመራበት ለምን አቅፌው በውስጥ ያስቀምጨው እሞታለሁ? ከዛ ይልቅ ልተንፍሰውና የሚማርበት ካለ ይማርበታል፣ የማይማርበት ካለም ይጠይቅበታል፣ የሚጠይቅም ካለ ይመልስበታል ብዬ ስላሰብኩኝ በዚህ platform መጥቻለሁ። እንግዲህ basically የዚህ platform ደግሞ የዚህ ዩቲዩብ ቻናል ዋና ጉዳይ ከርዕሱ እንደምትረዱት ሀሳብ አካዳሚ ይባላል። ስለዚህ focus የምናደርገው፣ center የምናደርገው ትልቁም ህመማችን በሽታችን ተቋጥሮ ያለበት ቦታ ሀሳብ የሚባል ቦታ ነውና እዛ ላይ የምናተኩር ይሆናል። እንዴት፣ ወዴት፣ በየት እስኬት የሚባለውን ወደፊት እናየዋለን። ግን አንድ ነገር ቃል ምገባላችሁ፣ usual የሆኑ እይታዎችን እንዳትጠብቁ። በዚህ session በዋናነት የምናየው የተለመዱትን ለመድገም አልመጣም። ስለዚህ ይህንን በዚህ ያዙትና ከዚህ session ወይ ደግሞ ከዚህ ዩቲዩብ ቻናል በእርግጠኝነት usual trend ላይ የምትሰሟቸውን perspective ኦች አታገኟቸው ወይ ደግሞ ከዚህ በፊት የትኛውም scenario ላይ የሰማችኋቸውን ደግማችሁ እዚህ ላይ አትሰሟቸው። ይሄ የምርም ለማከሚያ የተከፈተ ቻናል ነው። በሀሳብ ውስጥ ያሉ ትልልቅ ደዌዎች አሉ። እነዛን ደዌዎች እንቋቋማለን፣ እንጋፈጣለን፣ solution ወይ ደግሞ መፍትሄ እንሰጣለን በዚህ scenario ወይ ደግሞ በዚህ session። ነገር ግን ሀሳብ ላይ ያተኮርኩበት ምክንያት ምንድን ነው? ቅድም ለመጥቀስ እንደሞከርኩት ትልቁ ደዌያችን ወይ ህመማችን ያለው very beginning ላይ ነው። ሁላችንም solution ለማምጣት ከመሃል እንጀምራለን። ከመሃል ጀምረህ ወንድሜ ምንም አይነት solution ለበሽታ ማግኘት አትችልም። ስለዚህ the very source ወይ ደግሞ the very beginning ምንድን ነው? ያ problem ከየት ነው ምንጩ? እንዴት ያንን ምንጭ እናድርቀው ወይ አጣርተን ተደራሽ እናድርገው? በአምስቱ የስሜት ሕዋሳችሁ feel የምታደርጉት፣ perceive የምታደርጉት ማናቸውም ጉዳዮች ከሀሳብ ውጪ የለም። ስለዚህ ማከም ያለብን ሀሳብ የሚባለው ጉዳይን ነው። ስለዚህ በዚህ ዩቲዩብ ቻናል አይነኬ የሚባሉ ሀሳቦችን ደፍረን እንነካለን። ምክንያቱም ከዚህ በፊት በሚታሰብበት አይነት ሂደት ምንም አይነት መፍትሄ አልመጣም ወይ ደግሞ እያየን አይደለም። እንግዲህ የሰው ልጅ ታሪካዊ አመጣጡን ማየት ትችላላችሁ። በቴክኖሎጂ አደገ ይባላል። በየሆነ አይነት ነገር እድገት አሳየ ይባላል። በሃይማኖት አስተሳሰቡ ልትሉ ትችላላችሁ። God ኡን ለማወቅ የሄደበት ርቀትን ልትሉ ትችላላችሁ። በየትኛውም scenario መዝኑት። Human value devalue እያደረገ ነው እንጂ human existence value እየተደረገ አይደለም። የሰው አቅም decay እያደረገ ነው። አስተሳሰቡ decay እያደረገ ነው። የሆነ ቦታ ላይ ትልቅ problem አለ። ሰው አደግኩ ሲል ይወድቃል። ተማርኩ ሲል ይወድቃል። አወቅኩ ሲል ይወድቃል።
ሁል ጊዜ የሆነ ነገር ፈጥነን ሄደን ከዜሮ መጀመር፣ ከፍ አልን ብለን ከዜሮ መጀመር፣ የሆነ ነገርን ገፍተን ተጋፈጥነው ብለን ድጋሚ አሁንም ዜሮ ነን። ሁል ጊዜ ሀሳብ፣ ጊዜ፣ ገንዘብ፣ ቦታ ይህ ሁሉን ነገር አባክነን ድጋሚ ከዜሮ እንጀምራለን። አሰልቺ ህይወት፣ the same shit routine የሆነ vicious circle። አልሰለቻችሁም? አይሰለችም? The same shit የሆነ life። እውነት ሁሉም ግራ ገብቶታል። ሁሉም ተጨንቋል። ድሃውን ብትሉት አገኘው ይላል፣ ይፍገመገማል። የሆነች ነገርን ላሳርጎ ከማድረግ ውጪ፣ ከማደር ውጪ ምንም ነገር አያገኝም። የትዳሩንም ህይወት ታዩታላችሁ። የትኛውም ባለትዳር ጸንቶ የሚኖር የለም። ጓደኝነት ባክኗል። ብቸኝነት even quality ያለው የብቸኝነት ኑሮ በፊት ነበር፣ ባክኗል እሱ። ምክንያቱም ብቸኝነት አሁን ወዴት ነው lead እያደረገ ያለው? ወደ ራስ ማጥፋት፣ ወደ depression፣ ወደ መንቀዥቀዥ፣ ወደ ሱሰኝነት። ሁሉም quality ያለው life መኖር የሚቻልባቸው አውዶች ነበሩ። አሁን ግን ሁሉም confuse ሆኗል። ሁሉም ግራ ገብቶታል። የሚይዘው የሚጨብጠው ነገር ጠቅላላ ባዶ vacuum ሆኗል። እና እንደዚህ አይነት ኑሮ አልሰለቻችሁ? የምር አልደከማችሁም? Anyways፣ በዚህ session ወይ ደግሞ በዚህ YouTube channel የምታገኙት የምርም በህይወታችሁ ውስጥ ያደማችሁ ነገር ግን መፍትሄ ያጣችሁበትን ባለትዳሮችም ልትሆኑ ትችላላችሁ። የሃይማኖት አባቶችም የሃይማኖት ተማሪዎችም ልትሆኑ ትችላላችሁ። ተማሪዎችም መምህራንም ልትሆኑ ትችላላችሁ። የትኛችሁም መከታተል ትችላላችሁ። ይሄ ራስን ከፍ ማድረግ አይደለም። በዚህ ሁሉ የኑሮ ውጣ ውረድም በሉት የኑሮ ሂደት የያዝኳቸው ነገሮች እንዳሉ ሆነው እታዘባለሁ። ስታዘብ ከረምኩ። በዚህ ሲባል በዚህ ነው የሰው ኑሮ። ሁሉም ይነሳል፣ የሆነ ነገር ይላል፣ በዚህ ተመሩ ይላል። 10ሩ የምናምን ህጎች፣ 10ሩን ካሳለፍክ እንዲህ ትሆናለህ፣ ሁለቱን ካሟላ እንዲህ ትሆናለህ፣ ይህን ነገርን ካሟላ ሚስትህ እንዲህ ታደርጋለች፣ ሴቶች ይቀርቧል፣ እንዲህ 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 ካረክላት እሷ ትቀርባለች። ሴቶች ገንዘብ ይወዳሉ፣ ወንድ እንትን ይወዳል። ቅዥብርብር ያለ ኑሮ። አልሰለቻችሁም? አይሰለችም? አይደክምም? ራሳችሁን ታዝባችኋል? ግን እኔ ፈጣሪ ይመስገን በጣም peaceful፣ በጣም ሰላማዊ የሆነ life ነው ያለኝ። ያንን ሰላማዊ ህይወት ለሰው ማጋባት እፈልጋለሁ። እንዴት አይነት ኑሮ ቢኖር ነው የሰከነ ኑሮ፣ የበቃኝ ኑሮ መኖር የሚቻለው? ሀሳብን stable አድርጎ፣ አእምሮን አስተካክሎ፣ ንግግርን በስነ ስርዓት ገርቶ፣ እንዲሁ ልባችሁ እርፍ ብሎ ሌሊት ሌሊት በቅዠት ፈንታ ጥሩ ህልም እያያችሁ፣ አምላካችሁን ሳትገዳደሩ፣ ሰውን ሳትበድሉ፣ ሳታስቀይሙ እንዴት ነው መኖር የሚቻለው? የገፏችሁን even ሳትገፉ፣ የጠሏችሁን ሳትጠሉ እንዴት ነው እንደዚህ አይነት የ calmness ወይ ደግሞ ጥሩ የሆነ መንፈስ ያለበትን ድባብ፣ I mean ያለበትን realm መፍጠር የሚቻለው፣ circle መፍጠር የሚቻለው እንዴት ነው የሚለውን ለእናንተ እየተነጋገርን ምንቀጥል ይሆናል። ስለዚህ ሀሳብ አካዳሚ የሚለው ወደፊት በማቀርባቸው በ episode መልኩ በማቀርባቸው በደንብ ከእናንተ ጋር ማወጋ ይሆናል። እንግዲህ ወዳጆቼ፣ እኔ motivational speaker ም አይደለሁም። Normally አወያይ ነኝ። የሆነ ሀሳብ ያለው ሰው፣ የሆነ ቦታ ላይ ችግር ያየ ሰው፣ የሆነ ቦታ ላይ ክፍተት ያየ ሰው፣ ያንን ክፍተት ደግሞ ለራሱ solution ሰጥቶ ያለፈ ሰው፣ ከዛ ነገር ተምሮ ህይወቱን peacefully እየመራ ያለ ሰው ነኝ። ለራሴ ራሴን ያስተማርኩኝ። ስለዚህ ለራሴ ራሴን በማስተምርበት ሂደት ላይ ያገኟቸውን ጥሩ ጥሩ ጉዳዮች ለእናንተም ይሆናሉ ብዬ ስለማስብ ያንን ነገር ለማጋባት ነው እንጂ እዚህ ጋር የተቀመጥኩት እናንተን inspire motivate ለማድረግ አይነት ነገሮች አይደሉም። እንዲህ አይነት ነገሮች በጣም bullshit ናቸው፣ ጥሩ አይደሉም። ስለዚህ እናንተ motivation ነክ ወይ ደግሞ motivation ተኮር አይነት አሰማም አትስሙኝ፣ preaching አይነት ተኮር አሰማምም አትስሙኝ። እኔ I'm not a preacher, I'm not even a teacher, I am just እንደናንተ ነኝ። ነገር ግን በሌላ አተያይ ወይ ደግሞ የሆነ ጉድለትን፣ የሆነ ክፍተትን፣ ከዚህ በፊት የነበሩብኝን challenge ኦች ያለፍኩኝ አይነት ሰው፣ አልፌ እዚህ ቦታ ላይ ተቀመጥኩኝ። ተቀምጬ ደግሞ እነሱን ነገሮች ለጓደኞቼ፣ ለወዳጆቼ፣ ለዘመዶቼ address ለማድረግ የምጥር አይነት personality ነኝ። Simply በዛ መልኩ ተረዱት። Even እናንተ የምትጠይቁኝ ጥያቄ ለእኔ የሆነ አይነት perspective እንዳይ የሚያደርገኝ ሊሆን ይችላል።
እኔ ምንም አብዛኛውን ነገር በህይወቴ አካባቢ ያሉትን አይቻለሁ፣ ቃኝቻለሁ። As dogmatic principle የምመራባቸውን እነዚህ ናቸው ብዬ ሰድሬ ብይዝም እነዛ አከራካሪ ሊሆኑ ይችላሉ። ነገር ግን እሱ እንዳለ ሆኖ እኔ just ጓደኛችሁ ነኝ፣ ማቀውን አወራለሁ። የግድ እኔ one way አይደለም ልላችሁ ነው። Interactive የሆነ conversation ነው ይሄ። እኔ ዝም ብዬ የምወረውረውን እንደ principle ውሰዱት ልላችሁ አይደለም። እኔ ያው የፍልስፍና መርህ ወይ ደግሞ ህግ ምንድን ነው የሚለው? ጓደኛህንም ይሁን ዘመድህን ራሱ ለራሱ እንዲቆም እርዳው ነው እንጂ አንተ ለሱ ቁምለት አይደለም። እኔ ለእናንተ ልቆም አይደለም እዚህ ጋር የመጣሁት። እኔ አውቃለሁም ልላችሁ አይደለም። እናንተ በራሳችሁ እንድትቆሙ እኔ እንዴት እንደቆምኩኝ በራሴ አውድ አስረዳችሁና እናንተ ከዛ ነገር ላይ መውሰድ የሚገባችሁን ትወስዳላችሁ። ከዛ በኋላ ታዩታላችሁ። ካልወደዳችሁኝ ቀርፍፋችሁ ትጥሉኛላችሁ። ይህ ሰውዬ የሚዘባረቅ ነው፣ ምንም የሚረባ ነገር አያወራም ልትሉ ትችላላችሁ። ወይ ደግሞ challenging የሚያደርግ ሀሳቦች ውስጣችሁ ሊቀመጥ ይችላል፣ ልትጠይቁ ትችላላችሁ። ስለዚህ እንደ ጓደኛ፣ እንደ ዘመድ፣ እንደ ወንድም ያንን ነገር እየተግባባን እያወራን ወደፊታችንን ምንገነባ ይሆናል። ለዛሬ እንግዲህ በዚሁንና በሚቀጥለው ወጥ በሆነች ጥንቅቅ ባለች ርዕስ ወደ እናንተ ምቀርብ ይሆናል። ለዛሬ አምላክ ይስጥልኝ። ቻው፣ ሰላም ሁኑ።